አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ዋላችሁ? የዓለም ባንክ የአንድን ማህበረሰብ የኑሮ ሁኔታ ከሚለካባቸው መስፈርቶች መካከል ዝቅተኛው የመኖር ፍላጎቶች ማሟላት አንደኛው ነው። ከዝቅተኛ መሰረታዊ ፍላጎቶች መካከል ደግሞ ቤት አንዱና መሰረታዊው ነው። ቤት ይቅረብህ፣ ቤት ለእምቦሳ እያለ የኖረ ማህበረሰብ ለቤት ምን ያህል ትኩረትና ፍላጎት እንዳለው ማሳያዎች ናቸው። ታዲያ ይህንን በማንኛውም ዜጋ የሁልጊዜ ህልሙና እቅድ የሆነን የመሰረታዊ ፍላጎቶች ሁሉ አውራ የሆነውን የመኖሪያ ቤት ፍላጎት ለሀገሬ ዜጎች አቀርባለሁ ይለናል አንድ የዘመናችን ፊት አውራሪ የሆነ መሪ። ሀገሪቷን ከ1983 እስከ 1987 ድረስ የመራ፣ በቅኝ ገዢዋ ፈረንሳይ ትጠራበት የነበረውን መጠሪያዋን አፐር ቮልታን ወደ ቡርኪና ፋሶ የቀየረ፣ ትርጉሙም Land of the Upright or Incorruptible People ያሰኝ ነበር። ከውጭ የሚመጣን እርዳታ በማስቆም ሀገሪቱ በምግብ ራሷን እንድትችል የሰራ፣ ሙስናን አጥብቆ የተከላከለና የብዙ አፍሪካውያን መሪዎች የሚያደርጉትን የተቀናጣ አኗኗር ያስቀረ፣ ስለ ሴቶች መብት አጥብቆ የታገለና ወደ አመራርነት እንዲመጡም የሰራ፣ በግዳጅ መዳርን እንዲቆም፣ ሴቶች ከወንዶች እኩል ደሞዝ እንዲከፈላቸው ያደረገ፣ የጤና አጠባበቅና የህፃናት ክትባትን በትኩረት በመስራት ከ2.5 ሚሊዮን በላይ ህፃናትን ከሞት የታደገ፣ የአካባቢ ጥበቃን ለማጠናከር በሚሊዮን የሚቆጠሩ ችግኞችን የተከለና የሰሐራ በረሃን መስፋፋት ያስቆመ፣ ትልልቅ መሰረተ ልማቶችን እንደ ባቡር ሀዲድ፣ ግድብና የመስኖ እርሻ መንገዶችን ያለምንም የውጭ እርዳታ ሰርቶ ያሳየ፣ አፍሪካውያን በራሳቸው በአፍሪካውያን ሰርተው ማደግና መለወጥ ይችላሉ የሚል አቋም ያለውና ፓን አፍሪካኒዝም የአድዋ መንፈስ ያልተለየው ጀግና ቆራጥ መሪ የነበረው ቶማስ ሳንካራ። ልክ እንደ ሳንካራ ሁሉ በሀገሬው ዘንድ በጣም ተወዳጅ የነበረ።